ዶክተር አብይ የታደሙበት ወሳኝ ስብሰባ ሙአመር ጋዳፊ ስለ መንግስቱ ኃይለማርያም የቀድሞ የሽሬ ምክትል አስተዳዳሪ የህወሓትን ግፍ አጋልጸዋል። የተማሪ ጽጌረዳ ገዳይ ተፈርዶበታል። ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የአፍሪካ ህብረት ልዩ የመሪዎች ጉባኤ በኢኳቶሪያል ጊኒ ዋና ከተማ ማላቦ መካሄድ ጀምሯል። በትላንትናው ዕለት ኢኳቶሪያል ጊኒ የገቡት ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በጀመረው የአፍሪካ ህብረት ልዩ የመሪዎች ጉባኤ ላይም እየተሳተፉ ይገኛል። የህብረቱ ጉባኤ በአህጉሪቱ የተጋረጠውን ወቅታዊ ሰብአዊ ተግዳሮቶችን ለመፍታት የአፍሪካ መሪዎች ባደረጉት ጥረት ላይ እንደሚመክርም ተገልጿል። በተለይም ከሰብአዊ ተግዳሮቶች ጋር ተያይዞ የፋይናንስ አቅምን ለማሳደግ፣ ከግጭት በኋላ ማገገምን በተመለከተ እንዲሁም ሰላምና ልማትን ከማሳደግ አንጻር ዘላቂ መፍትሄዎችን በመለየት ዙሪያ ውይይት እንደሚያደርግም ተገልጿል። ከዚህም ባሻገር መሪዎቹ በአህጉሪቱ ስላለው ሽብርተኝነትና ኢ ህገ መንግስታዊ የመንግስት ለውጥ ዙሪያም እንደሚወያዩ ይጠበቃል። ብሔራዊ ምክክሩ በመሰረታዊ ጉዳዮች መግባባት ላይ ለመድረስና በህዝቦች መካከል መተማመንን በመፍጠር ሰላምን ለማስፈን የሚያስችል የዲሞክራሲ ስርዓት ለመገንባት እንደሚያስችል ፖለቲከኛ አቶ ሌንጮ ለታ ገለጹ። አቶ ሌንጮ ለታ እንደገለጹት ብሔራዊ ምክክሩ በህዝቦች መካከል መተማመንና መግባባትን በመፍጠር ሰላምን ያሰፍናል፣ የዲሞክራሲ ስርዓትን ለመገንባትም ያስችላል። ሂደቱ በህዝቦች መካከል መተማመንና መግባባትን በማጠናከር ሰላምን ለማስፈን የጎላ ሚና እንደሚኖረውም በግጭት አካባቢዎች ሰላም በማውረድ ሰላም በሰፈነባቸው አካባቢዎች ደግሞ ከሁሉም አካላት ጋር በቅንጅትና በትብብር ለመስራት እንደሚያስችልም አመላክተዋል። እንደ እርሳቸው ማብራሪያ ብሔራዊ ውይይቱ ሰላምን የሚያሰፍን የፖለቲካ ስርዓት ለመገንባት ምቹ ሁኔታን በመፍጠር መተማመንና መግባባት ላይ እንዲደረስም ያደርጋል። ሰላም በደፈረሰባቸው አካባቢዎች የግጭታቸውን ምክንያት በመለየት መፍትሄ እንዲያገኙና ሰላም እንዲሰፍን መስራት እንደሚያስፈልግም የጠቆሙት አቶ ሌንጮ በመሰረታዊ ጉዳዮች ላይ ባለመግባባት የተፈጠሩ ፖለቲካዊ አለመግባባቶች በአብዛኛው በሀገራዊ ምክክሩ መፍታት እንደሚቻል እምነታቸው መሆኑንም ተናግረዋል። ኢትዮጵያ ምን አይነት ህዝቦች ያላት ሀገር ናት? ምን አይነት የዲሞክራሲ ስርዓት ያስፈልጋታል? የሚሉትና መሰል ጉዳዮች መተማመን፣ ምላሽና መግባባት ላይ ሊደረስባቸው ይገባልም ብለዋል። ይህ ካልሆነ ሰላም የሚያሰፍን ስርዓት መገንባት ያስቸግራል ሲሉ ነው የገለጹት አቶ ሌንጮ። ሰላም በደፈረሰባቸው አካባቢዎች በመሰረታዊ ፖለቲካዊ ጉዳዮች መግባባትና መተማመን ላይ መድረስ እንደሚገባም አመላክተው በሁሉም አካባቢዎች ሰላምን ማስፈንና ማጠናከር ይገባልም ሲሉ ገልጸዋል። በሀገራዊ ምክክሩ መግባባት ላይ ለመድረስ ወሳኝ ነው የግጭት ምንጮችን ለይቶ ማጥናት፣ የሕግ የበላይነትን ማስከበር ከመንግስት ይጠበቃል። የተለመደውን ሳይሆን ዛሬ ኢትዮጵያ ያለችበትን ሁኔታ ያገናዘበ አዳዲስ ሀሳቦችን አመንጭቶ ማቅረብ ከምሁራን እንደሚጠበቅም ነው አቶ ሌንጮ እያብራሩት። የአርባ ምንጭ ዩኒቨርሲቲ ተማሪ የነበረችውን ጽጌረዳ ግርማይን በመግደል የተከሰሰው ተማሪ በ17 ዓመት ጽኑ እስራት እንዲቀጣ ፍርድ ቤት እንደወሰነበት ተሰምቷል። ፍርድ ቤት ዛሬ ግንቦት 19 2014 ዓ.ም በዋለው ችሎቱ ተከሳሹን በወንጀል ሕግ ቁጥር 539 1 ንዑስ አንቀጽ ሀ ጥፋተኛ አድርጎታል። አቃቤ ሕግ የቅጣት ማክበጃ የወንጀል ሕግ ቁጥር 84 እና 86 መሰረት አድርጎ በደረጃ 38 ይወሰንልኝ ብሎም ማቅረቡን የተሰማው የተከሳሽ ብሩክ በላይነህ ጠበቃ ተከሳሹ ይኖርበት በነበረው አካባቢ ጥሩ ጸባይ የነበረውና በበጎ አድራጎት ክበባት ተሳታፊ እንደነበር የጽሑፍ ማስረጃ በማቅረብ እንዲሁም ወንጀሉን የፈጸመው በወጣትነት ስሜት በመነሳሳት መሆኑን በመጥቀስም የቅጣት ማቅለያ አቅርበዋል። ፍርድ ቤቱ የግራ ቀኙን የቅጣት ሐሳብ ካዳመጠም በኋላ ተከሳሹ ጥፋተኛ ከተባለበትና ከሚያስቀጣው 18 ዓመት አንድ ዓመት በመቀነስ በ17 ዓመት ጽኑ እስራት እንዲቀጣ ወስኖበታል። ጥር 23 2014 ዓ.ም የተገደለችው የ20 ዓመቷ ተማሪ ጽጌረዳ ግርማይ በአርባ ምንጭ ዩኒቨርሲቲ የሆቴልና ቱሪዝም ማኔጅመንት የሁለተኛ ዓመት ተማሪ እንደነበረችም አይዘነጋም። በወቅቱ በማህበራዊ ድረገጽም የተማሪዋ ግድያ ሰፊ መነጋገሪያ ሆኖ እንደነበርም የሚታወስ ነው። ሙሐመድ ኦመር ጋዳፊ ስለ መንግስቱ ኃይለ ማርያም የተናገረው።
ኮሎኔል መንግስቱን እወደው ነበር። ብዙ እንደሚባለው አምባገነን አልነበረም። ከኮሎኔል መንግስቱ ጋር በፈረንጆቹ 1988 አዲስ አበባ ላይ በዝግ መክረን ነበር። የአፍሪካ ጥምር ጦር ለማቋቋምና በቀይ ባህር ዳርቻ ያሉ አገሮችን ለመቆጣጠር አስበን ነበር። መንግስቱም እሺ ብሎ ተስማምተን ነበር። ወዲያው ግን ለመንግስቱ የቤት ስራ ተሰጠው። በኢትዮጵያ የመሰነጣጠቅ ፖለቲካ ተጀምሯል። መንግስት ጥምር ጦር ለማቋቋም ያሰበው ሀገሪቱ ላይ ያሉትን ታጣቂዎች ከደመሰሰ በኋላ ነው። ሱዳንና ግብጽ፣ ኬንያ፣ ጅቡቲ ግን ለጥምር ጦር ማቋቋም እሺ ብለውን በኋላ ከድተውናል። ለአሜሪካና ለእስራኤል ሚስጥሩን ሸጡት። በዚህ የተናደደው መንግስቱ የጅቡቲውን መሪ አስፈራራው። አንዲት የምዕራባውያን ሀገር ጅቡቲ ከሰፈረ አልለቅህም የሚል ነበር ማስፈራሪያው። በወቅቱ መንግስቱ ከምዕራባውያን ጋር ጥል ነበር። ያጣላቸው እነሱ ጅቡቲ ላይ መጥተው ለመስፈር ፈልገው እሱ አይቻልም ብሎ ጅቡቲን ማስፈራራቱ ነው። ፈረንሳይ ከጅቡቲ አልፋ ማሊ፣ ጊኒን፣ ኒጀርን በቅኝ ግዛት እየገዛች ነበር። መንግስቱ በአንድ ጊዜ ከሁሉም ጋር ተጣላ። ሱዳንና ግብጽ፣ ጅቡቲና ኬንያ ሲአይኤና ሞሳድ ሆኖ ሞከሩበት። ያኔ እነሱ ሱዳን፣ እነ ግብጽ፣ እነ ኬንያ፣ እነ ጅቡቲ ኢትዮጵያ ውስጥ መንግስቱን ለሚዋጉ ኃይሎች ድጋፍ ያደርጉ ነበር። እኔ ሱዳንን ተይ ብያት ነበር። መጨረሻ ላይ ግን ሳናስበው መንግስቱን አስወረዱት። በተቻለኝ አቅም ግን ከነበሩን አውሮፕላኖች በተጨማሪ ያሉንን የጀት ቦምቦች ለመንግስቱ ሰጥተነው ነበር። እስራኤል፣ አሜሪካ፣ ኬንያ፣ ጅቡቲ፣ ግብጽ፣ ሱዳን ምዕራባውያን ሆነው ነው መንግስቱን የወጉት። ሩሲያ ግን ያኔ ከኢትዮጵያ ጎን ብትሆንም እንዳሁኑ አቅም የላትም ነበር። እስራኤል በፍልስጤማውያን ላይ የምታደርሰውን ግፍ መንግስቱ መቃወሙን ያስጠመደው። ሁለተኛ የቀይ ባህር በር ከኢትዮጵያ በላይ አለቃ የለውም የሚል ህልምም ነበረው። አሜሪካና አጋሮቿ ግን ጅቡቲና ኬንያን መጀመሪያ ይዘዋል። ሱዳን በግብጽ ተሸውዳ ለሽምቅ ተዋጊዎቹ ማሰልጠኛ ማዕከል ተደርጋ ነበር። ሁለተኛ ጊዜ የእኛ ጀቶች ከሊቢያ በረው ድብደባ አድርገው ነበር። ግን የተባለው ውጤት አልመጣም። ጓድ መንግስቱም እንዲህ በቀላሉ የሚበገር አልነበረም። በኋላ ላይ ጀነራሎቹ ለዶላር ፍቅር ሲወድቁ እሱም ተሸነፈ። ከዛ በኋላ ኤርትራም ሀገር ሆነች፣ ኢትዮጵያም ሀገር ሆነች። ሁለቱን ሀገሮች የመሰረቷቸው ምዕራባውያንና አሜሪካ፣ እስራኤል ናቸው። ኢሳያስ እንደገና ከዳቸው። ኢትዮጵያን የሚመራው ቡድን ሁሉም ነገሩ አሜሪካ፣ ሁሉም ስርዓቱ ምዕራባውያን ሆኖ መጣ። የአፍሪካ ነጻነት አቀንቃኝ የሆነችው ሀገር ኢትዮጵያ የምዕራባውያን ተላላኪ ስትሆን የአፍሪካ ህብረት ከአዲስ አበባ ወደ ሊቢያ እንዲዘዋወር ተከራክሬያለሁ። ሆኖም መንግስቱ ወደር የሌለው ጥቁር የአፍሪካን አንድነት ወዳጅና አፍቃሪ መሪ ነበር። መንግስቱ ባይሴርበት ኖሮ ሱዳንና ግብጽ፣ ኬንያና ጅቡቲ ባይከዱን የአፍሪካ ጥምር ጦርና የጥምር ጦሩ ዓመታዊ ሀብት በአፍሪካ ወርቅ ብቻ እንዲሸፈን ተስማምተን ነበር። ግን አልሆነም። ፕሬዝዳንት ሙአመር ጋዳፊ በዘመነ ስልጣኑ የሚለው የታሪክ መጽሐፉ ላይ ካሰፈራቸው በልጁ የታተመው አዲሱ የአባቱ የህይወት ታሪክ መጽሐፍ ላይ የተወሰደ። አሁን ፕሬዝዳንት ሙአመር ጋዳፊ ሞቷል። ፕሬዝዳንት ኮሎኔል መንግስቱ ዚምባብዌ ሆነው የተወለዱበትን 81ኛ ዓመታቸውን እያከበሩ ነው። መረጃው የሱሌማን አብደላህ ነው። የህወሓት ቡድን የስልጣን ዘመኑን ለማራዘም ህዝቡን ለማሳሳት እየሞከረ ነው ሲሉ የቀድሞ የሽሬ እንዳስላሴ ምክትል ርዕሰ መስተዳደር ኢንጂነር የማነ ኃይሌ ተናገሩ። ኢንጂነር የማነ ለወጋህታ ጋዜጣ እንደተናገሩት ህወሓት የትግራይን ህዝብ በውሸት ፕሮፓጋንዳ በማታለል ወደ ጦርነት እንዲገባ አድርጓል። በዚህም ህዝቡ በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ከፍተኛ ጉዳት ደርሶበታል። እንደ ኢንጂነር የማነ ገለጻ ህወሓት አሁንም የራሱን ስልጣን ለማራዘም የትግራይን ህዝብ እያደናገረ ወደ ጦርነት ለማስገባት እየሞከረም ነው የሚገኘው። ለራሱ ብቻ እንጂ ለትግራይ ህዝብ አያስብም። በዚህ ቡድን ምክንያት ከዚህ በፊትም ቢሆን በድህነትና በስቃይ ውስጥ ወድቆ የነበረ ህዝብ ነው። ህወሓት ህዝቡን እያሳሳተ ወደ ጦርነት የሚያስገባበት ምክንያት ከዚህ ቀደም ጭምር በትግራይ ህዝብ ላይ ለፈጸመው ወንጀል ተጠያቂ ላለመሆን ነው። እንዲሁም አዲስ ጦርነት በመክፈት ወጣቱን አስገድዶ ወደ ጦርነት በመክተት በስልጣን ላይ ለመቆየት መሆኑንም አክለዋል። ቡድኑ ለስልጣኑ ብቻ የሚያስብ እንጂ ካለፈው ስህተቱ የሚማር አይደለም ያሉት ኢንጂነር የማነ የራሱን መጥፎ አጀንዳ ለማሳካት ሲል የትግራይን ህዝብ ከሁሉም አጎራባች ህዝቦች ጋር በማጣላት ችግር ውስጥ ከቶታል። ይሁን እንጂ የትግራይ ህዝብ በአሁኑ ሰዓት የህወሓትን መጥፎ አጀንዳ በመረዳት ወደ ተለያዩ አጎራባች ክልሎች እየሄደ ነው። በዚህ ቡድን ምክንያት የትግራይ ህዝብ ከፍተኛ ስቃይ ደርሶበታል። ቡድኑ ህዝቡን በማታለልና በማስገደድ ወደ ጦርነት መክተት ስራው እንደሆነና ህዝቡ ግን ተገዶ ካልሆነ በስተቀር የጦርነት ጥሪውን እንደማይቀበለውም ነው ኢንጂነር የማነ ኃይሌ የተናገሩት። የትግራይ ህዝብ በቡድኑ ምክንያት ያልደረሰበት መከራና ስቃይ የለም ያሉት ኢንጂነር የማነ ብዙ ወጣቶች ተሰውተዋል፣ የአካል ጉዳተኞችም ሆነዋል ሲሉ ገልጸዋል። ህወሓት አሁንም እንደ አዲስ የጦር ነጋሪት መጎሰም የትግራይ ወጣቶችን ለማስጨረስ ካልሆነ በስተቀር በቀደሙት ጦርነቶች ያልተሳካለትን ከዚህ በኋላ ይሳካለታል ተብሎ እንደማይጠበቅም ገልጸዋል። ህዝቡ በህወሓት ምክንያት እልቂት እየደረሰበት መታገስ የለበትም፣ ጥያቄ ማንሳት አለበት። ልጆቻችን ለተጨማሪ ጥፋት አንሰጥም በማለት በውጪም ሆነ በውስጥም ያሉ የትግራይ ተወላጆች መጠየቅና አመጽ ማንሳት አለባቸው ሲሉ ነው መልእክታቸውን ያስተላለፉት። ሩሲያን ለመጣል እየሞከሩ ያሉ ሀገራት የራሳቸውን ኢኮኖሚ እያዳከሙ ነው ሲሉ ፕሬዝዳንት ቭላዲሚር ፑቲን ተናገሩ። ፑቲን በእስያ አውሮፓ የኢኮኖሚ ፎረም ላይ ባደረጉት ንግግር ሩሲያን ማግለልና መነጠል የማይቻል መሆኑን አስረድተዋል። አያይዘውም ይህን ለማድረግ የሚሞክሩና በሩሲያ ላይ የሚያሴሩ ሀገራት ራሳቸውን ይጎዳሉም ሲሉ ነው የገለጹት። ዓለም ላይ ጠንካራ ኢኮኖሚ ያላቸው ሀገራት አሁን ላይ ከባድ የዋጋ ግሽበትና ከፍተኛ የሆነ የስራ አጥ ዜጎች ቁጥር እያስተናገዱ መሆኑንም ፑቲን ተናግረዋል። ከዚህ ጋር ተያይዞም ዓለም አቀፉ ቀውስ እጅግ ተባብሷል ማለታቸው ተሰምቷል። ይህም መላው የኢኮኖሚ ስርዓትና ፖለቲካዊ ግንኙነቶች ላይ ተጽዕኖ የሚያሳርፍ ጉዳይ መሆኑንም ፑቲን አጽንኦት ሰጥተው ተናግረዋል። ሀገራትን ለማዳከም በማሰብ የሚጣሉ ማዕቀቦችና ገደቦችም እርባና ቢስና ጠቀሜታ የሌላቸው ናቸው ሲሉ ነው ፑቲን በንግግራቸው እየገለጹት። ሩሲያ በምዕራባውያኑ ተጽዕኖ ከዓለም አቀፉ የኢኮኖሚ መድረክ ለቃ እንደማትወጣ ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን ገለጹ። ፕሬዝዳንት ፑቲን በበይነ መረብ በተካሄደው የአውሮፓና እስያ ሀገራት የኢኮኖሚ ፎረም ላይ ባደረጉት ንግግር ሩሲያን በማዕቀቦች ለመጉዳትና ለማዳከም የሚሹ ሀገራት እንደማይሳካላቸው ይወቁት፣ ይልቁንም የሚጎዱት ራሳቸው ናቸው ሲሉ ተደምጠዋል። ፑቲን ማዕቀቦቹ በአንዳንድ ምክንያቶች እንዲያውም አጠናክረውናል ሲሉ ነው የተናገሩት። ሀገራት ከኛ ተሞክሮና ልምድ ወስደው በየትኛውም ሀገር ላይ ጥገኛ ያልሆነ የኢኮኖሚ ፖሊሲ መቅረጽና ነጻነታቸውን ማወጅ አለባቸው ሲሉም ነው የተናገሩት። ውድ የሐሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የምንተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።